የትራንስፖርት ዘርፉ በአዳዲስና ዘመናዊ ቴክኖሎጂዎች የታገዘ እንዲሆን ለማስቻል እየተሰራ ነው ሲሉ የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ተናገሩ። የትራንስፖርትና ሎጂስቲክስ ሚኒስቴር ከአውቶቴክ ትሬዲንግ ጋር በመተባበር በትራንስፖርትና ሎጂስቲክስ ዘርፍ ከአውቶሞቲቭ ኢንዱስትሪ ላይ ያተኮረ አውቶሞቲቭ ትራንስፖርት ኤክስፖ በሚሊኒየም አዳራሽ በይፋ ተከፍቷል። ሰለሞን አሰፌ።
በሀገራችን ያለውን የትራንስፖርት ስርዓት ዘመናዊና ምቹ ለማድረግ ሁላችንም ያለንን እውቀት ተጠቅመን ለዘርፉ የሚጠቅሙ አዳዲስ የቴክኖሎጂ ፈጠራ ስራዎችን መስራት ይኖርብናል ያሉን የትራንስፖርትና ሎጂስቲክስ ሚኒስቴር ከአውቶቴክ ትሬዲንግ ጋር በመተባበር ባዘጋጀው አውቶሞቲቭ ትራንስፖርት ኤክስፖ ላይ እየተሳተፉ የሚገኙ ስራ ፈጣሪ ወጣቶች ናቸው። ወጣቶቹ ለዘርፉ ምቹ የሆኑ የትራንስፖርት አማራጮችን መስራታቸውንም ገልጸውልናል።
ስሜ ሀብታሙ አበራ እባላለሁኝ። ከኤችቢኤም አውቶሞቲቭ ነው የመጣሁት። ያው እየሰራ ነው መኪና ነው። ስለዚህ በሀገራችን እንደ መጀመሪያ ከዚህ በፊት የተመረቱ ሊኖሩ ይችላሉ እኔ እስከማውቀው፣ ግን ያው እንደ መጀመሪያ luxury car በኢትዮጵያ ውስጥ ጀምረናል ማለት ነው።
የኛ ድርጅታችን full electric ባጃጅ ነው የሚያመርተው። እዚህ ሀገር ውስጥ ነው የሚመራረተው። እናም carbon emission ለመቀነስ የቤንዚን ፍጆታን ሙሉ ለሙሉ ለመቅረፍ የመጣ ባጃጅ ነው። በሀገራችን ያው ኤሌክትሪክ ባጃጅ አልተለመደም። እንደ አዲስ እየመጣ ያለ ዘርፍ በመሆኑ እኛም ያው በኤሌክትሪክ ባጃጅ መጥተናል። እዚሁ ወደ ገላን አካባቢ እዚሁ ሀገራችን ውስጥ ነው የሚመረተው።
የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ኢትዮጵያ እንደ ሀገር የያዘችውን እድገት ለማፋጠን በርካታ ስራዎች እየተሰሩ መሆኑን ጠቅሰው በተለይም በትራንስፖርት ዘርፉ ቀልጣፋ፣ ምቹና ዘመናዊ የትራንስፖርት ስርዓት እንዲኖር ለማድረግ ስራዎች በስፋት እየተሰሩ እንደሆነ ሀሳባቸውን አጋርተውናል።
ሀገራዊ ሪፎርሙን ተከትሎ የትራንስፖርት ዘርፉ የሚመራበት ብሔራዊ የትራንስፖርት ፖሊሲ፣ ብሔራዊ ሎጂስቲክስ ፖሊሲ፣ ሎጂስቲክስ ስትራቴጂ፣ የ30 ዓመት የትራንስፖርት ማስተር ፕላን፣ ወደ ሀገራችን የሚገቡ ተሽከርካሪ ስታንዳርድ፣ ከተሽከርካሪ የሚወጣ የጭስና የካርቦን ልቀት ስታንዳርድ፣ በታዳሽ ኃይል የሚሰሩ ተሽከርካሪዎች ስታንዳርድ ማዘጋጀትና በሀገሪቱ እንዲስፋፉ በማድረግ የዘርፉን ዋና ዋና ጉዳይ ማስፈጸሚያ አድርጎ እየሰራ ይገኛል።
የትራንስፖርትና ሎጂስቲክስ ሚኒስቴር ከአውቶቴክ ትሬዲንግ ጋር በመተባበር በትራንስፖርትና ሎጂስቲክስ ዘርፍ በአውቶሞቲቭ ኢንዱስትሪ ላይ ያተኮረ አውቶሞቲቭ ትራንስፖርት ኤክስፖን ሲያዘጋጅ አዳዲስ ፈጠራዎችን ለማበረታታት፣ የእውቀት ሽግግር ለማድረግና የትራንስፖርቱን እድገት ለማሳለጥ አይነተኛ ሚና ያለው በመሆኑ አጠናክሮ መቀጠል እንደሚገባ ተሳታፊዎች ሀሳባቸውን ገልጸዋል።
እነዚህ መኪኖች እስከ ከ2 ሚሊዮን ዶላር ከ3 ሚሊዮን ዶላር በላይ ናቸው። እንደየሞዴሏቸው ይለያያል። እነሱን ወደ ሀገራችን እናስገባ ብንል ከፍተኛ የውጭ ምንዛሬ ይጠይቀናል። ነገር ግን እዚሁ ሀገራችን ላይ እነዛ የሚጠቀሙትን engine ተጠቅመው ወይ ደግሞ ተመጣጣኝ የሆነ engine ተጠቅመን ሀገራችን ላይ መስራት እንችላለን፣ ለህብረተሰቡም ማድረስ እንችላለን ማለት ነው። በዛ ያለ ቁጥር በአመት ውስጥ ማምረት እንፈልጋለን። ግን እንደዛ ስንል በደንብ quality ውን እየጠበቀ ለሀገራችን የሚሆን የተለያዩ ቴክኖሎጂዎችን የያዘ መኪኖችን ማምረት እንፈልጋለን። ለእንደዛ ደግሞ ያው መንግስት ነገሮችን ቢያመቻችልን ጥሩ ነው።
ዛሬ እንደምታየው እዚህ እየተሳተፈን ነው እና እርስ በርስ የመተዋወቅ ገበያውን የማስፋት ነገር በጣም ትልቅ አስተዋጽኦ አለው እንደዚህ አይነት ኤክስፖ እና በቀጣይነትም ሀገራችን ላይ እንደዚህ አይነት ኤክስፖዎች ቢበዙ በጣም ጥሩ ነው እላለሁ።
ከሰኔ 26 እስከ 28 2016 ዓ.ም በሚቆዩ ተወካዮችና ስራ ፈጣሪ ወጣቶች ታዳሚ ሆነዋል።